አሁን ደግሞ ለሁላችሁ በረከት ይሆን ዘንድ የዛሬውን ጉባኤ የቅዳሴ ማርያም ትርጓሜ የመጀመሪያውን ክፍል እናሰማለን። ሁላችንም ለጸሎት እንዘጋጅና በትህትናና በፍቅር መንፈስ ሆነን ይህን የእመቤታችን የቅዳሴ ማርያም ትርጓሜ ክፍል እንስማ። የቅዳሴ ማርያም ትርጓሜ ደራሲዎቹ ሊቃውንተ ቤተክርስቲያን ሲሆኑ የመጽሐፉ ደራሲ ደግሞ አባ ሕርያቆስ ይባላሉ። በቤተክርስቲያን ትውፊት ስለ ምስጢረ ሥላሴ፣ ስለ ምስጢረ ሥጋዌ፣ ስለ እመቤታችን ክብር በሰፊው የተናገሩ አባት ናቸው። ስለዚህ ያን መጽሐፍ አባቶቻችን ባቆዩን የአንድምታ ትርጓሜ ስርዓትና ባህል መሰረት እያብራራን እንተረጉማለን። አንዳንድ ከብዶ የሚታየውን የአማርኛ ቃልም እንዲሁም ደግሞ የግዕዝ ማጣቀሻዎችንም አልፎ አልፎ ለማብራራት እንሞክራለን። እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ በአርያም ጽዮን ለዓለመ ዓለም። አቤቱ እናከብርሃለን፣ አቤቱ እናመሰግንሃለን፣ አቤቱ ቅዱስ ስምህን እንጠራለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የነገስታትም ንጉሥ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ። በሰላም የዋልከን ከክፉ ያዳንከን እግዚአብሔር ሆይ በምሕረት ስለማርከን በይቅርታ ስለጠበቅከን ክብርና ምስጋና ለአንተ ይሁን። ጌታ ሆይ ይህን ጉባኤ እንድትባርክልን ፈቃድ ይሁን። ከእመቤታችን ከወላዲተ አምላክ በአካሏ ከነገስክባት ከነፍሷ ነፍስ ከስጋዋ ስጋ ነስተህ እኛን ካዳንክባት ከድንግል ቅድስት እመቤታችን በረከት ረድኤት ክፈለን። ጣዕሟን ፍቅሯን በልቦናችን አሳድርብን። እነ ቅዱስ ኤፍሬምን እነ ቅዱስ ሕርያቆስን በባረክበት ፍቅር እና በረከት ሁላችንን ባርከን። ሱባኤውን በሰላም እንድንፈጽመው ፈቃድ ይሁን። ሀገራችንን ስምህ የሚጠራባትን ከተማችንን ሕዝባችንን ሁሉ በረድኤት ጠብቅልን። ይህን የፈተና ዘመን አሳልፈህ ተረት አድርገህ በሰላምና በሐሴት በሀገራችን ለመኖር እንድታበቃንም ፈቃድ ይሁን። የአብያተ ክርስቲያናትን በሮች በሰላም እንዲከፈቱልን ፈቃድ ይሁን። የሞቱትን ነፍሳቸውን ማርልን፣ ሕያዋንን ጠብቅልን፣ መሪዎቻችን አእምሯቸውን ባርክልን። አቤቱ አምላካችን እግዚአብሔር ሆይ በምሕረትህ ማረን፣ በይቅርታህም ይቅር በለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ። አምላካችን እግዚአብሔር የምንሰማውን ቃል ይግለጽልን፣ ጉባኤያችንን ይባርክልን፣ የምሕረቱንና የይቅርታውን ስራ ለሁላችን ይስራልን፣ በምሕረቱ ይማረን፣ በይቅርታውም ይጠብቀን። አሁን የመጀመሪያውን ጉባኤ እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ሕርያቆስ ማለት ጎህ ማለት ነው። አሁን በውስጡ አብ ጎህ፣ ወልድ ጎህ፣ መንፈስ ቅዱስ ጎህ ብሎ እንዲያመጣው ጎህ በቀደደ ጊዜ ብርሃኑ ጽንፍ እስከ ጽንፍ እንዲደርስ የእሱም ትምህርቱ ጽንፍ እስከ ጽንፍ ይደርሳልና። አንድም ብርሃን ማለት ነው። ሕርያቆስ ማለት በትምህርቱ የሰውን ልቦና ብሩህ ያደርጋልና። ወአብርሃ ለመንበረ ማርቆስ በብርሃኑ፣ በትምህርቱ ብርሃንነት የማርቆስን መንበር እስክንድርያን አበራት እንዲል። አንድም ሕርያቆስ ማለት ፀሐይ ማለት ነው። አሁን በውስጡ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብሎ እንዲያመጣው። አንድም ንህብ ወይም ንብ ማለት ነው። ንብ ከብዙ እንዲቀስም እሱም ከብሉይም ከሐዲስም እየጠቀሰ ተናግሯልና። አንድም ሕርያቆስ ማለት ልዑክ አገልጋይ ማለት ነው። ወአምጽኡ ማሬ ዘዴዎስ እንዲል ካህነ ልዑከ ሲል፣ አንድም ረቂቅ ዘእምረቂቃን ማለት ነው።
ምስጢረ ሥላሴን እያራቀቀ ተናግሯልና። ይህንማ ሊቃውንትስ ተናግረውት የለም ቢሉ ማን እንደሱ። አንድም ህሩይ እምኤጲስቆጶሳት ማለት ነው፣ ለሹመት ተመርጧልና እግዚእ ዘሐረዮ እንዲል። ይህችም ብህንሳ የሚኖርባትን ሀገር ብዙ ጊዜ ስመ ተፋልሶ የስም መለዋወጥ አግኝቷታል። ቀድሞ አርጋድያ ኋላ መህኑፍ ተብላለች። ቅድመ ትሰመይ አርጋድያ ወድህረ መህኑፍ እንዲል። ዛሬ ግን ብህንሳ ተብላ ቀርታለች። ይህችም እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጠፋሜ የወንድ ማህበር ያነሰባት የሴት ማህበር የበዛባት 1000 መነኮሳት 2000 መነኮሳያት እልፍ መነኮሳት 2,000 መነኮሳያት ያሉባት አገር ነበረች። እነዚህ እነዘጌ የተጠቀሱት ስሞች በሙሉ በአገራችን ያሉ ገዳማት ናቸው። በሐይቅ አካባቢ ያሉት በባህር ዳር ዙሪያ የሚገኙ ናቸው አብዛኞቹ። ስለዚህ በዚያ በእነሱ ላይ ተሾሞ ይኖር ነበር ነው የሚለው ቅዱስ ሕርያቆስ የሚሉን አባቶቻችን። አባ ሕርያቆስ በእነዚህ ላይ ተሾሞ ይኖር ነበር። በብዙም በጥቂትም ማህበር ላይ መሾም ልማድ ነውና አባ ሆር አባ ኤስድሮስ በሺህ በሺህ መነኮሳት ላይ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አስራጴዮንም ይለዋል በእልፍ መነኮሳት በ10,000 መነኮሳት ላይ ተሾመው ይኖሩ እንደነበረ ሐዋርያትም በጥንተ ስብከታቸው ስርዓት ሰርተዋል። የተማረ ግብረ ገብ ይሾም ብለዋል። ሁለቱንም አስተባብሮ ትምህርትንም ግብረ ገብነትንም አስተካክሎ የያዘ ሳይገኝም ብሎ የተማረ ከሆነ ግብረ ገብም ባይሆን ይሾም። መናፍቃን ሲመጡ ተከራክሮ ይረታል፣ ምዕመናንን በጸሎቱ ይጠብቃል፣ ስራውን እያደር ይሰራዋል ብለዋል። ደግሞም ግብረ ገብ ከሆነ የተማረም ባይሆን ይሾም፣ በትሩፋቱ ምዕመናንን ያግዛል፣ ይረዳል፣ ትምህርቱን እያደር ይማረዋል ብለው ትምህርቱን እያደር ይማረዋል ብለው። ይህ አባ ሕርያቆስ ያልተማረ ግብረ ገብ ነበር። በዘመኑ የነበሩ ሰዎች ግብረ ገብነቱን አይተው መክረው ሾመውታል። እሱም ግብረ ገብ ነውና ስርዓት ያጸናባቸዋል። ስለዚህ ይጠሉታል። ያልተማረ ነውና ሲመክራቸው ሲያስተምራቸው ይንቁታል። ይህ ደንቆሮ ጨዋ በእኛ ላይ ሰልጥኖ ሊኖር ነውን? ከመጠምጠም ትምህርት ይቅደም እንዲሉ ከሹመትማ ትምህርት አይቀድምም? እኛን አስተምራችኋለሁ ከማለት ይልቅ ለራሱ አይማርም እያሉ ይጠሉታል፣ ይንቁታል፣ ያሙታል። እሱ ግን ወቀውም ዮም በትሕትናው በፍቅር፣ እነሆ ዛሬ በፍጹም ትሕትናና ፍቅር እቆማለሁ ብሎ እንደሚያመጣው እንደጠሉኝ ልጥላቸው፣ እንደናቁኝ ልናቃቸው፣ እንዳአሙኝ ልማቸው ሳይል ይህን ሁሉ ታግሶ ይመክራቸው ያስተምራቸው ነበር። ትምህርቱስ ምን ነበር ቢሉ ከቅዳሴ እግዚእና ከቅዳሴ እግዚእና ቅዳሴ ሐዋርያት ነበር። ከዕለታት በአንድ ቀን የሚሽሩበትን ምክንያት ቢሹ አባታችን ቀድሰህ አቁርበን አሉት። ጨዋ ነው፣ ያልተማረ ነው፣ አይሆንለትም፣ በዚህ ምክንያት አዋርደን እንሽረዋለን ብለው እሱም ስለ ትሕትና አባቶቼ የኔን ነገር እናንተ ታውቁታላችሁ፣ እንደምን አድርጎ ይሆንልኛል አላቸው። የሰው ሹመት ይዞ ያዋጣል አይሆንም፣ ቀድሰህ አቁርበን አሉት። እምቢ ሲሉት ጊዜ ቀድሶ ሊያቆርባቸው ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። እንዲህ ያሉበትስ ቀን ምን ቀን ነበር ቢሉ ለእመቤታችን ከ36ቱ በዓላት አራት አበይት በዓላት አሏት። ከነዚያ በአንዲቱ ነው። አራቱ አበይት በዓላት ማና ማን ናቸው ቢሉ የሰኔ ማርያም፣ የነሐሴ ፍልሰታ፣ የጥር ዕረፍታና የካቲት ኪዳነ ምሕረት። የካቲት ኪዳነ ምሕረትስ በሀገራችን ነው እንጂ በሀገራቸው አያውቋትም ብሎ የግንቦት ልደታ ይላል። ልጇ የልጇ ወዳጅ ዮሐንስ እመቤቴ ከበዓላቶችሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ሁሉንም እወዳለሁ፣ ይልቁንም የተወለድኩበትን ቀን እወደዋለሁ፣ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ቀን ነውና፣ እናት አባቴም ልጅ አጥተው አዝነው ሲኖሩ እኔን አግኝተው ደስ ብሏቸዋል። የእናት የአባቴ ደስታ ደስታዬ ነውና ብለዋለች። አንድ ባህታዊም ጠይቋት ይህን መልሳለታለች። ይህም በአክሱም መጽሐፈ ታሪክ ይገኛል። ይህም አባ ሕርያቆስ ተምኔቱ እንደ ቅዱስ ኤፍሬም ነበር። ያ ለውዳሴዋ ሲመኝ ይኖር እንደነበር ይህም ለቅዳሴዋ ሲመኝ ይኖር ነበር። ለእመቤቴ ቅዳሴ ኑሯት እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እያለ ሲመኝ ይኖር ነበር። እሱስ ማንን አቅርቦ ነበር ቢሉ ቅዳሴ ሐዋርያትን። ይህስ የልጇ ቅዳሴ ሳለ ቅዳሴ ሐዋርያት ተበድሮ ጋሬጣ ይሆናል ብሎ ምንም ባይፈጽመው እምድንግል ተወሊዶ መጽአ ከመ ፈቃደከ ይፈጽም፣ ከድንግል ተወልዶ ፈቃድክን ያከናውን ዘንድ መጣ የሚል ነውና ቅዳሴ እግዚእን አቅርቦ ነበር ለመቀደስ። ስርዓቱን ጨርሶ ከፍሬ ቅዳሴ ሲደርስ ካህናቱ ለአስተሐይጾ ግዕዛን ከሊቃውንት ቅዳሴ ማንን እናውጣለት እያሉ ብራና ሲያገላብጡ ዘሐሰሰ ይረክብ እንዲል የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት ጎሳ ልቤ ቃለ ሰናየ ጎሳ ልቤ ቃለ ሰናየ ጎሳ ልቤ ቃለ ሰናየ ወአነ አየድዕ ቅዳሴሃ ለማርያም ብሎ ሰተት አድርጎ አድርሷል። ከዚያም ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ አድርሶላታል። ቀድሶ አቁርቧቸዋል። የሚወዱት የሚያከብሩት በጎ በጎዎቹ ለአባታችን ድንቅ ምስጢር ተገልጦለታል አሉ። የሚጠሉት የሚንቁት ክፉ ክፉዎቹ የተማረውን ቀለም አከናውኖ መናገር የማይሆንለት ደንቆሮ ጨዋ አዲስ ድርሰት ደረስኩ እያለ የሆነውን ያልሆነውን ይቀባጥራል አሉት። በብልሁስ በደንቆሮ አድሮ የሚናገር አንድ እግዚአብሔር አይደለምን? እንቀበለው እንጂ አሏቸው። ምንስ ንባቡ ከምስጢሩ የተስማማ ቢሆን ማንም ደንቆሮ ጨዋ እየተነሳ የደረሰውን ድርሰት ልንቀበል ነው? አይሆንም፣ አንቀበለውም አሉ። ባይሆን እንደ ሀገራችን ስርዓት እንቀበለው አሏቸው። በሀገራቸው ምን ነበር ቢሉ አዲስ ድርሰት የተደረሰ እንደሆነ ጽፈው አፍፈው ደጉሰው መንፈሳዊ መጽሐፍ መሆኑን ለመግለጽ ከውሃ ላይ ይጥሉታል። ከውሃ ደህና የወጣ እንደሆነ ከድውይ ላይ ይጥሉታል። ድውይ የፈወሰ እንደሆነ ከሙት ላይ ይጥሉታል። ሙት የፈወሰ ያስነሳ እንደሆነ ቤት ሰርተው ማህደር ሰፍተው በክብር ያኖሩታል። የእመቤታችን ቅዳሴም ይህን ሁሉ አድርገውባት አድርጋለች። ቅዳሴው 13 ነበር፣ 14ኛ ሆና ተቆጥራለች። ከአረብ ወደ ግዕዝ ምን ጊዜ ተመልሳለች ቢሉ በቅዱስ ያሬድ ጊዜ፣ በቅዱስ ያሬድ ጊዜ ማይኪራ መደባይ ታብር ከምትባል ቦታ ድጓውን አዘርግቶ ሲያስተምር እመቤታችን አባ ሕርያቆስን በጸጋ እግዚአብሔር ከብህንሳ ቅዱስ ኤፍሬምን ከሶርያ በደመና ጠቅሳ አምጥታ አንተ ቅዳሴን አንተ ውዳሴን እየነገራችሁት በዜማ ያመስግነኝ ብላቸው እየነገሩት ወአኀዘ ይትቀነይ በሰለስቱ ዜማት ይላል። በግዕዝ በዕዝል በአራራይ ደርሶላታል። ከዚያ አያይዞ 13ቱን ቅዳሴ በዜማ ደርሶታል። የቅዳሴ ዜማ በጎሳ ተጀምሯል። ይኸውም ይታወቅ ዘንድ ስራይ በጎሳ ይበዛልና። ተከዜንስ ምን ጊዜ ተሻግሯል ቢሉ በአባ ሳሙኤል ጊዜ። አባ ሳሙኤል ዘእምትውልደ ጌዴዎን ይለዋል። ደገኛው ሳሙኤል አይደለም፣ ገበዛ አክሱም ነው። የእመቤታችንን ቅዳሴ እየደገመ ሲሄድ ክንድ ከስንዝር ምድር ለቆ ይሄድ ነበረ ይባላል። ከዕለታት በአንድ ቀን የእመቤታችን ቅዳሴ ደግሞ ውሃውን ባርኮ ጸዓዳ ህብስት አድርጎ ለደቀ መዛሙርቱ መግቧቸዋል። ወሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ህብስተ ሳሙኤል ዘሐቅለዋሊ ምህረተ ወፍትሐ ለተአምርኪ እህሊ ስረይ ኃጢአትየ ወዕፀብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዳለ ደራሲ። ዳግመኛም ዕንቁ ትእምርተ ፍቅርከ ዕጣን ትእምርተ ክህነትከ፣ ዕንቁ የፍቅርህ ምልክት፣ ዕጣኑ የክህነት ምልክት ብላ ዕንቁ ነጭ ዕጣን ሰጥተዋለች። ሊቀ ካህናት ሳሙኤል እንዘ ይጼልይ በቅዳሴሃ ማርያምኒ ነሲአ በእዲሃ ወሀበቶ ክልኤተ አምኃ እንዳለ ደራሲ። ተስፋውንም ከዚህ ነግረዋለች። ቅዳሴን ከውዳሴ ውዳሴን ከቅዳሴ አስተባብሮ አስተካክሎ የሚደግመውን ባህረ እሳትን አላሳየውም፣ አንተ በገባህበት አስገባዋለሁ ብለዋለች። አንድም አንድ ባህታዊ እመቤቴ ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ዳዊትና አቡነ ዘበሰማያት ሲደግሙለት እንዲወድ እኔም ቅዳሴን ከውዳሴ ውዳሴን ከቅዳሴ አስተባብሮ አስተካክሎ የሚደግመውን እወደዋለሁ ብለዋለች። ይኸውም ይታወቅ ዘንድ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ሳይደግም አይውልም ይላሉ አባቶቻችን። በወንጌለ ዮሐንስ በዳር በዳርም ያልጻፈ የለም። ምክንያቱም አባቶቻችን ወንጌለ ዮሐንስን ልክ እንደ ዳዊት ነው ሁልጊዜ የዘወትር ጸሎት አድርገው የሚጸልዩት። አኮቴተ ቁርባን፣ አኮቴት የሚያከብሩት የሚለውጡት፣ ቁርባን የሚቀበሉት የሚያቀብሉት። አንድም ቁርባን የሚያከብሩት የሚለውጡት፣ አኮቴት የሚቀበሉት የሚያቀብሉት። ቁርባን አለው ቄሱ ህብስቱን በጻሕል በጽዋ ወይኑን በጽዋ አድርጎ ወደ መንበር የሚያቀርበው ስለሆነ ቀረበ ያለውን ይዞ፣ አንድም ምዕመናን ከበው የሚቀበሉት ስለሆነ ቀረበ ያለውን ይዞ፣ አንድም ከኃጢአት ነጽተው ቢቀበሉት በክብር በባለሟልነት ወደ እግዚአብሔር የሚያቀርብ ስለሆነ ቁርባን አለው። አንድም አኮቴት ምስጋና ቁርባን ስለሆነ የብህንሳው ኤጲስቆጶስ አባ ሕርያቆስ ጸሎቱ ይጠብቀን ክብሩ ይደርብን አይለየንና በመንፈስ ቅዱስ ተገልጦለት የደረሰላት የእመቤታችን በስጋው በደሙ መለወጥ ጊዜ የምትመሰገንበት ምስጋና ይህ ነው። ጸሎቱ ወበረከቱ ቢል አመስጋኝ እሱ ነውና፣ ጸሎታ ወበረከታ ቢል ተመስጋኝ እሷ ናትና። ይህ ታሪክ ነው። ነገሩን ጎሥዐ ልብየ ቃለ ሠናይ ብሎ ያመጣዋል። ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ። መጽሐፍ ከመጽሐፍ አያይዞ መናገር ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለክርስቶስ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናይ እንዳለ እሱም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናይ አለ። አንድም ለአባቷ ለዳዊት የገለጠ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎሥዐ ልብየ ቃለ ሠናይ አለ። ልቦና የበጎ ነገርን አውጥቶ ተናገረ። ወትጐስዖሙ ባሕር ለነጋድያን እንዲል። አንድም ልህኩት ልቦናዬ ሸክላ ልቦናዬ በመንፈስ ቅዱስ እሳትነት ፈላና በጎ ነገርን አውጥቶ ተናገረ። አንድም ልቦናዬ ስንቡል መንፈስ ቅዱስን ዋጠና በጎ በጎ አገሳ፣ ያጐስዐኒ እንዲል ትግሬ። በሀገራቸው ልማድ የበሉት የጠጡት ያልተስማማቸው እንደሆነ ስንቡል የሚባል ሽቶ አለ። ሌላውን ጨምረው ሲውጡት በጎ በጎ ያገሳቸዋል፣ ሕዋሳታቸውን ያጠራላቸዋል፣ የበሉትን የጠጡትን ከሰውነታቸው ያስማማላቸዋልና። ሶስት ጊዜ መላልሶ ተናገረው ለአጽንዖተ ነገር። አንድም ለአጠይቆ ሰለስቱ አካላት ኀሠሥኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል ዳዊት በመዝሙሩ ፊትክን እሻለው፣ አቤቱ ያንተን ፊት እሻለው፣ ፊትክን ከኔ አትመልስብኝ ብሎ ደጋግሞ እንደተናገረ አንድነት ሶስትነትን ለማሳየት፣ አንድም የንጽሐ ስጋ የንጽሐ ስጋዋ የንጽሐ ነፍሷ የንጽሐ ልቦናዋ ምሳሌ፣ አንድም ወጣንያን ማዕከላውያን ፍጹማን የሚያመሰግኗት ስለሆነ፣ አንድም በዚህ ዓለም በገነት በመንግስተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ መንግስተ ሰማያትንስ ከዚህ አስቀድሞ የገባባት የለም ብሎ በኋላ የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ውዳሴሃ ለማርያም ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣው ነውና ለዚያ ሶስት አርዕስት ተናገረ ነው። ወአነ አየድዕ ቅዳሴሃ ለማርያም፣ የእመቤታችን ምስጋና እናገራለሁ። አነ ከላይ የተናገረ እሱ ነውና ያልተመቸ፣ አንድም የተመቸ ዳዊት ጎሥዐ ልብየ ቃለ ሠናይ ብሎ ወአነ አየድዕ ግብርየ ለንጉሥ እንዳለ። አኮ በአብዝኆ በማብዛት አይደለም፣ አላ በአሕጽሮ በማሳነስ ነው እንጂ። ምነው የእመቤታችን ምስጋና ሰማይ ምድር ብራና፣ አብህርት ቀለማት፣ አእባን መድመጽ፣ ዕፀው ብዕር፣ እንጨቶች መጻፊያ ብዕር፣ መላእክት ደቂቀ አዳም ጸሐፊዎች ሆነው ቢጽፉት ተጽፎ ያልቃልና እንዲህ አለ ቢሉ ማን እንደ ክብሯ አርቃዳያንና መሪራንስ እንኳን ዝውዳሴ ውህድ እምክብርክን ይላቸዋል ሊቁ ቅዱስ ቄርሎስ። አንድም ንባብን በማብዛት ምስጢርን በማሳነስ አይደለም፣ ምስጢርን በማብዛት ንባብን በማሳነስ ነው እንጂ። እንዲህ ብሎ ለመጀመሪያው ጎሳ አርዕስት ሰጠ። ወአነ አየድዕ ውዳሴሃ ለድንግል፣ የእመቤታችን ምስጋና እናገራለሁ። አኮ በአብዝሖ በቃለ ዝንጋኤ፣ ዝንጋኤ በሚያመጣ ዝንጋኤ በሚያስከትል ነገር በማብዛት አይደለም፣ በማብዛት አይደለም። ነገር ከበዛ ዘንድ ምን ተናግሬ ነበር ያሰኛልና፣ ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ። ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋኤ ወዝንጋኤ ያመጽእ ሀኬተ እንዲሉ፣ አላ በአሕጽሮ በማሳጠር በመጠቅለል ነው እንጂ። እንዲህ ብሎ ለሁለተኛው ጎሳ አርዕስት ሰጠ። ወአነ አየድዕ ዕበያቲሃ ለድንግል፣ የድንግልን ገናንነቷን እናገራለሁ። ሌላም ገናንነት አላት፣ በኅቱም ድንግልና ጸንሳ በኅቱም ድንግልና መውለዷን ነው እንጂ። ኦ ድንግል በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣው ነውና እንደ አርዕስት አነሳው። እንዲህ ብሎ ለሶስተኛው ጎሳ አርዕስት ሰጠ። ወአነ አየድዕ ወእቀውም ዮም በዛቲ ቅድመ ዝንቱ ቁርባን ወእቀውም ዮም በትሕትና ወበፍቅር ቅድመ ዝንቱ ቁርባን ግሩም። ዮምና ዛቲ ዕለት አንድ ወገን ነው፣ ቀድሶ ያቆረበባት ቀን ናት ይላሉ። ከታሪኩ ገብቶ ይናገራል። ዛሬ በዚች ቀን እንደጠሉኝ ልጥላቸው፣ እንደናቁኝ ልናቃቸው ሳልል በፍቅር በትሕትና ሆኜ በዚህ በስጋው በደሙ ፊት እቆማለሁ። ምስጢር አለው ስጋውን ደሙን ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና፣ አንድም ሲለወጥ አይታይምና የበቁት ቅሉ ቢያዩት ከተለወጠ በኋላ ነውና፣ እንደ ሁለት አሃው ባህታውያን አንዱ የበቃ አንዱ ያልበቃ ነው። ያ የበቃው ስጋው ደሙ እንደምን አድርጎ ይለወጣል እያለ ሲጠራጠር ይኖር ነበር። ያ ያልበቃው ማለት ነው። ያልበቃው እንዴት ነው ስጋው ደሙ የሚለወጠው እያለ ሲጠራጠር ይኖር ነበር። ያ የበቃው አውቆበት ወንድሜ እኔንስ የስጋው የደሙ መለወጥ ነገር ይረቅብኛል አለው። ኧረ ካልክስ እኔም ሁልጊዜ ሲረቅብኝ ይኖራል አለ። ና እንሂድ ብሎ ቅዳሴ ካለበት ቤተክርስቲያን ይዞት ሄደ። ቄሱ አሐዱ አብ ቅዱስ ወይም ሀበነ ሲልም ቢሉ ጌታ በአምሳለ በግ በበግ አምሳል በአምሳለ ሕፃን በሕፃን አምሳል ሆኖ እግሩን ከጻሕሉና ከጽዋው አግብቶ ቆሞ አየው። እየው ወንድሜ እየው እየው አለው። ያልበቃው የበቃውን ባህታዊ አንተ እየው እንጂ እኔማ ሁልጊዜ ሳየው እኖር የለምን ብሎታል። አንድም ከኃጢአት ነጽተው በቅተው ቢቀበሉት በልሳነ ምስጢር በልሳነ ነፍስ የሚያስተረጉም ስለሆነ ወሶበ ይበውእ ውስተ ልበ ንጹሕ አሚሃ ያነቅሁ ለተናግሮ እንዲህ ምን ማለት ነው? በንጹህ ሕሊና በሚቀበለው ሰው ሕይወት ውስጥ ምስጢርን ይገልጥለታል ማለት ነው። አንድም የወዲያኛውን ዓለም ደገኛውን ምስጢር የሚገልጽ ስለሆነ ምስጢር አለው። ግሩም አለው ስጋውን ደሙን ግሩማን መላእክት ሰይፋቸውን መዘው ከበውት የሚቆሙ ስለሆነ፣ አንድም ከኃጢአት ነጽተው በቅተው ቢቀበሉት ግሩም ጸጋ ግሩም ክብር የሚያሰጥ ስለሆነ፣ ከኃጢአት ሳይነጹ ንስሐ ሳይገቡ በድፍረት ቢቀበሉት ደግሞ ወደ ግሩም ገሃነም የሚያወርድ ስለሆነ፣ አንድም ያማረ ሲል ነው። ይትርአይ ግርማ ርዕቱ ለኤልያብ እንዲል፣ አንድም ልዩ ልውጥ ሲል ነው። ግሩም ምክሩ እምእጓለ እመሕያው እንዲል ማለት ነው። ግሩም ምክሩ እምእጓለ እመሕያው እንዲል፣ አንድም የአምላክ ስጋ የአምላክ ደም ግሩም ያልሆነ ማን ግሩም ይሁን እያለ ያደንቃል። ወእቀውም ቅድመ ዝንቱ ማዕድ ወቁርባን፣ በዚህ በስጋው በደሙ ፊት እቆማለሁ አለ። ማዕድ አለው ስጋውን ደሙን ማዕድን ከበው እንዲመገቡት እሱንም ምዕመናን ከበው ይቀበሉታልና። አንድም ለማዕድ ሰው እንዲመረጥለት ለስጋው ለደሙም ካልበቃ የበቃ ይመረጥለታልና። ናቡከደነፆርስ እንኳ ለዚያች ለኃላፊ መንግስቱ ሹመት የሚስማማቸውን ቁመት የሚችሉትን መልከ መልካሞቹን መረጠ። ለአምላክ ስጋ ለአምላክ ደምማ ካልበቃ የበቃ እንደምን አይመረጥለት እያለ ያደንቃል። አንድም ማዕደ ነፍስ ነውና ማዕድ አለው።
ቁርባን እንዳለፈው ነው። አንድም ማዕድ ጻሕል ጽዋ፣ ቁርባን ስጋው ደሙ ነው። ሰውነታቸውን በኃጢአት ያረከሱ የተዳደፈባቸው ሰዎች ሊቀበሉት የማይቻላቸው በእውነት የአምላክ ስጋ የአምላክ ደም ነው። ምን ነው ምን ይከለክላቸዋልና እንዲህ አለ ቢሉ፣ ምን ይከለክላቸዋልና እንዲህ አለ ቢሉ እነሱ አልበቃንም ብለው የሚተውት ስለሆነ ነው። አንድም መምህረ ንስሐቸው አልበቃችሁም ብሎ አልበቃችሁም አልነቃችሁም ብሎ የሚከለክላቸው ስለሆነ ነው። አንድም መቀበሉን ሲቀበሉታል በኃጢአት ሆነው ተቀብለው የማይረባቸው የማይጠቅማቸው ስለሆነ ዘይክሉ ይጣሙ እምኔሁ አለ። ህዝቡ የበቁ ልኡካኑ ህዝቡ የበቁ ልኡካኑ ያልበቁ የሆነ እንደሆነ የልኡካኑን ለህዝቡ ይጨምርላቸዋል። ልኡካኑ የበቁ ህዝቡ ያልበቁ የሆነ እንደሆነ የህዝቡ ለልኡካኑ ይጨምርላቸዋል። ከህዝቡም ከልኡካኑም ወገን አንድ የበቃ የተገኘ እንደሆነ የሁሉም ተሰብስቦ ለአንዱ ይጨመርለታል። ከዚህ የበቃ የታጣ እንደሆነ በአሸዋ ለወደቁ በባህር ለጠለቁ መላኮች ሁሉ ይሰጣቸዋል እንጂ እነሱ አያገኙትምና ኢይክሉ ይጣሙ አለ። እነዚያም አያውቁም እነዚህም አያውቁም፣ እነዚያ እንዳይታበዩ እነዚህም ተስፋ እንዳይቆርጡ ነው ይላሉ። ለባህታውያን ቅሉ ምግብ ሆኗቸው የሚኖረው ይሄ ነው ይላሉ። አኮ ከመ መሥዋዕቶሙ ለአበው ቀደምት ዘበደመ በግዕ ሐርጌ ወላህም፣ የቀደሙ አባቶች በደመ በግ በደመ ላህም እንደሚሰውት መስዋዕት አይደለም። አንድም እንደቀደሙት አባቶች መስዋዕት ደመ በግ ደመ ላህም አይደለም። ሐርጌን ለበግ ቢቀጥሉ ሙክት፣ ለላህም ቢቀጥሉ ጊደር ማለት ነው። አላ እሳተ መለኮት ውእቱ፣ መለኮት የተዋሃደው እሳት ነው እንጂ። እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚያደርጉ ሰዎች የሚያድን እሳት ነው። እሳት በመጠን የሞቁት እንደሆነ ውርጭ ያርቃል፣ ደም ያደርቃል፣ የበሉትን ከሰውነት ያስማማል። ስጋው ደግሞ ከኃጢአት ነጽተው ንስሐ ገብተው በቅተው ቢቀበሉት ሕይወተ ስጋ ሕይወተ ነፍስ ይሆናልና። እሳት በላዒ ለአማጽያን ለእለ ይክህዱ ስሞ፣ ስመ አምላክነቱን ለሚክዱ ሰዎች የሚያቃጥል እሳት ነው። አንድም ስመ ቁርባንነቱን ስመ አምላክነቱን ሲሆን ስመ ቁርባንነቱን ከካዱ ምን ይረባናል ምን ይጠቅመናል ብለው ይቀበሉታል ቢሉ በግብር መካድ አለና በኃጢአት ሆኖ መቀበል ንስሐ ሳይገቡ መቀበል ምን ያደርገኛል ብሎ መካድ ነውና። እሳት ያለመጠን ቢሞቁት ያቃጥላል፣ ልቦናን ያጠፋል። ስጋው ደግሞ ከኃጢአት ሳይነጹ ንስሐ ሳይገቡ ቢቀበሉት ፍዳ ስጋ ፍዳ ነፍስ ያመጣልና። ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ ወመቅሰፍቶ በልዐ ለርእሱ። ቅዱስ ጳውሎስ በአንደኛ ቆሮንቶስ 11:26 ላይ ሳይገባው ንስሐ ሳይገባ ስጋውን የሚበላ ደሙን የሚጠጣ ሰው መቅሰፍትን መዓትን ይቀበላል እንዳለ ስጋውን በእሳተ ባቢሎን ደሙን በማየ ግብጽ ይመስለዋል። እሳተ ባቢሎን ሰለስቱ ደቂቅን ሳይነካ በውጭ ያሉትን አቃጥሏቸዋል። ማየ ግብፅም እስራኤልን ሳይነካ ግብፃውያንን አጥፍቷቸዋል። ስጋው ደግሞ በኃጥአን መቅሰፍት ለጻድቃን ዋጋ አሰጭ እሴት ይሆናልና ይህንንም ይዞ ቄሱ የበደላችሁ ሳትክሱ፣ የወሰዳችሁ ሳትመልሱ፣ ንስሐ ሳትገቡ፣ ሳትጸጸቱ ብትቀበሉ ስጋው እሳት ሆኖ ይፈጃችኋል፣ ደግሞ ባህር ሆኖ ያሰጥማችኋል ይላል ቃለ ወንጌል እያለ አዋጅ ይናገራል። በአማን እሳት ውእቱ ዘይክሉ ይጥዓሙ እሳታውያን ለነደ እሳት እሙንቱ ኪሩቤል ወሱራፌል ዘይክሉ ለኪፎቶ። እሳታውያን በእውነት በእውነት ተፈጥሯቸው ከእሳት ከነፋስ የሚሆን ሱራፌል ኪሩቤል ስንኳ በእጃቸው ሊነኩት የማይቻላቸው በእውነት የአምላክ ስጋ የአምላክ ደም ነው። ወሶበ አንተ ኢያእኮትኮ ለዘፈጠረከ እምነበልባለ እሳት ወአውሎ ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እንዲል የመላእክት ተፈጥሮ ከእሳት ከነፋስ ነው። በዕለተ ሰሉስ ከዕለተ ሰሉስ አስቀድሞ ግብርም ግብር የተፈጠረስ የለም፣ የመላእክት ተፈጥሮ ኀበ አልቦ ነው ብሎ ከሱ በቀር የሚያውቅ የለም። እሳት ነፋስ ረቂቅ ናቸው፣ መላእክትም ረቂቃን ናቸውና። እሳት ነፋስ ፈጻሚያነ ፈቃድ ናቸው፣ መላእክትም ፈጻሚያነ ፈቃድ ናቸውና።
ይህን ሲያይ እምነበልባለ እሳት ወአውሎ አለ። አንድም ባለሟል ሲል ነው። እገሌ ነደ እሳት ባለሟል እንዲሉ። ከዚህም ንጉሱ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል። ሊቀ ካህናቱ ማለት ነው። በንጉሱ ቀኝ ምነው በቀኝ ትቀመጣለህ ይለዋል። ወካህን ይነብር በየማነ ንጉሥ፣ ካህኑ በንጉሱ ቀኝ ይቀመጣል እንጂ ይልብሃል ይለዋል። ፍርዱን ይገስበታል። ምነው ፍርድን ትገስብኛለህ ይለዋል። እምነ መንግስት የዐቢ ክህነት፣ ከመንግስት እንጂ ክህነት ይበልጣል ይለዋል። ከእርሱ አብልጦ ደራርቦ ይለብሳል። ምነው ከኔ አብልጠህ ደራርበህ ትለብሳለህ ይለዋል ንጉሱ። ካህናቲከ ይለብሱ ጽድቀ፣ ካህናት ጽድቅን ይለብሳሉ እንጂ ይልብሃል እያለ ካህኑ ቤተ መንግስትን እያሳነሰ እያረካከሰ ቤተ መንግስትን እያነጋገሰ ጥቅስ እየጠቃቀሰ ሁልጊዜ ምላሽ ሲያሳጠው ይኖር ነበር። ከዕለታት በአንድ ቀን፣ ቀኑ በግልጽ አይታወቅም፣ ከሱ የሚበልጥ ልብስ ለብሶ ደራርቦ አጊጦ አየው። እኔስ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት በወገን እወለድ የለምን ብሎ ቀሚሱን አንሰርቶ ሊያጥን ገባ። ንጉሱ ማለት ነው። ልክ እንደ ካህኑ ነው። ተው አይሆንም ቢሉት ንጉስ ነውና እምቢ ብሎ ገባ። ሲያጥን ጢሰ ቅታሬው ማለት ከጽንሐው የሚወጣው ጢስ ቢነካው ከግንባሩ ላይ ለምጽ ወጣበት። በሻሽ ቢሸፍነው በሻሹ ላይ ወጣ። ከግንብ ቢገባ ከግንቡ ላይ ወጣ። ዳዊት የሰራቸው 288 መዘምራን በቤተ እግዚአብሔር ውስጥ ነበሩ፣ ወይም ያገለግሉ ነበር እየመጡ። ለምጽ ርኩስ ኢይንበር በከተማ፣ ኦሪት ርኩስ ለምጽ በከተማ እንኳ አይኑር ትላለች። ዛሬ ይህ መምለኬ ጣዖት፣ ጣዖት አምላኪ ቤተ መቅደሳችን ሊያረክስብን ለምጻም ገብቶ ያጥናል ብለው ወአውፅእዎ ዘበአስሮት ወአብእዎ ውስተ ቤተ ሐፍሶት ይላል። አስረው ከግዞት ቤት አስገቡት። ወኢዮአታም ወልዱ የዐቅብ ቤተ መንግስት ይላል። ልጁ ኢዮአታም ምስለኔ ሆኖ 17 ዓመት ሲገዛ ኖሯል። በዘመኑ የነበረ ነቢይ ኢሳይያስ ነበር እና አፍሮት ፈርቶት ሳይመክረው ሳያስተምረው ዝም ብሎት ይኖር ነበር። በዚህ ምክንያት ጸጋ ትንቢት ተነስቶት 28 ዘመን ኖሯል። ኢሳይያስ ማለት ነው። ለ28 ዓመት የትንቢት ጸጋው ተነስቶት ነበር ንጉሱን ስላልገሰጸ። በስንክሳር ግን 3 ዓመት ይላል። ከከንፈሩ ላይም ከኢሳይያስ ላይ ማለት ነው ለምጽ ወጥቶበት ነበር። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ይላል። ዖዝያን በሞተ በዓመቱ በዕለቱ ቢሉ እግዚአብሔር ለኢሳይያስ ተገልጾ ታየ። ስለምን ቢሉ ያ የምትፈራው የምታፍረው ንጉሥ ሞተ፣ የማትፈራኝ የማታፍረኝ በባህርየ ሞት በመንግስት ሽረት የሌለብኝ እኔ ግን አለሁኝ ሲል ተገልጾ ታየው። በዚያ ወራት እስራኤል ኃጢአት ሰሩ። መነ እፌኑ እምሕዝብ አላውያን፣ አንተን እንዳልክህ ፈሪ ሆንክ፣ ወደ እስራኤል በመምህርነት ማንን በላክሁ አለው። በከንፈሬ ላይ ለምጽ ወጥቶብኛልና እስራኤል ይጸየፉኛል እንጂ እኔ አለሁኝ አለ ኢሳይያስ። ዘልሙጽ ከናፍሪሁ ኢይነብር ማእከለ እስራኤል፣ በከንፈሩ ላይ ለምጽ ያለበት ሰው በእስራኤል መካከል አይኖርም ይላልና። ወተአዘዘ አሐዱ እምሱራፌል ወነሥአ ፍሕመ እሳት ዘበጉጠት ወአልከፎ ከናፍሪሁ። ከሱራፌል መካከል አንዱ እሳት በጉጠት ይዞ መጥቶ ከንፈሩን አስነካው ይላል። መልአኩ ከምስዋዐ ሰማይ በጉጠት ፍሕመ እሳት አምጥቶ አእተትኩ ለከ ኃጢአተከ፣ ከንፈሩን አእተትኩ ለከ ኃጢአተከ ማለት ኃጢአትህን አስወገድኩልህ፣ ማጣትህን መለስኩልህ ብሎ ከንፈሩን ቢያስነካው ከለምጹ ተፈውሷል። ኃጢአተከ ቢል በኃጢአትህ የመጣብህን ለምጽህን አራቅኩልህ፣ ኃጢኦተከ ቢል ትንቢትህን መለስኩልህ ሲል ነው። ይህ ምሳሌ ነው። ምስዋዑ ምስዋዐ ሰማይ የመንበር፣ መልአኩ የቀሳውስት፣ ጉጠት የስልጣነ ቀሳውስት፣ ፍህም የሥጋ ወደሙ፣ ኢሳይያስ የምእመናን፣ ለምጽ የፍዳ የመርገም። አንድም መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍህም የደሙ፣ ከናፍረ ኢሳይያስ የምእመናን ምሳሌ ነው። አንድም ምሳሌም አይደለም፣ በቁም በቁሙ መልአክ ነው። በእጁ አለመንካቱ ስልጣነ ክህነት ለመላእክት አልተሰጠምና ለሰው ልጆች እንጂ ዘይተገብረ ለመላእክት ተገብረ ለካህናት እንጂ። ህዝቡ የበቁ ልኡካኑ ያልበቁ፣ ልኡካኑ የበቁ ህዝቡ ያልበቁ እንደሆነ የቄሱን እጅ ጉጠት አድርጎ ያቀብላቸዋል። ከዚያ የበቃ የታጣ እንደሆነ መልአኩ በባህር ለጠለቁ በአሸዋ ለወደቁ ለቅዱሳን ሰዎች ሲሰጥ በጉጠት እንጂ በእጁ አይነካውምና ዘኢይክሉ ለኪፎቶ አለ። መቃርዮስ ኤጲስቆጶስ ዘኢየሩሳሌም ማርቆስ ዮናናዊ ግብፃዊ ያለ አንድ ቀን ስጋውን ደሙን አላቀበልኩትም ብሎ እንደተናገረ በመልአኩ እጅ እየተቀበለ ይላሉ። የመጀመሪያው ቀን ጉባኤ በዚህ ተፈጸመ። የአባቶቻችን በረከት ከሁላችን ጋር ይሁን። አምላካችን እግዚአብሔር በምሕረቱ ይማረን። ከእመቤታችን በረከት ረድኤት ሁላችንን ይክፈለን። መዋዕለ ጾሙን በሰላም ያስፈጽመን። አባ ሕርያቆስን በባረከበት በረከት ይባርከን። እመቤታችን በጸሎትሽ ሁላችንም እርጂን፣ ወደ ልጅሽ ለምኝልን። የእናት ልመና ፊት አያስመልስ አንገት አያስቀልስምና ሀገራችንን ሁላችንንም በጸሎትሽ አስቢ። አቤቱ ጌታ ሆይ ስለ እናት ስለ ቅድስት ድንግል ማርያም አንተን ስላዩ ስለ ዓይኖቿ፣ አንተን ስለተሸከመ ስለ ማዕፀኗ፣ ስለጠባቸው ስለ ጡቶቿ፣ አንተን ስላዘሉ ስለ ሕዋሳቶቿ፣ በፊት ስለፈሰሰው ስለ እንባዋ፣ ስለ ቅድስናዋ፣ ስለ ንጽሕናዋ ብለህ ማረን ይቅርም በለን። በቸርነት አስበን፣ የጾሙን ጊዜም በሰላም አስፈጽመን፣ ምዕመናንን በያሉበት ጠብቃቸው። ሀገራችን ኢትዮጵያን በምሕረት አስባት፣ ሕዝቦቿንም በሰላም ጎብኛቸው። የሞቱትን ነፍሳቸውን ማርልን፣ ሕያዋንን ጠብቅልን። ሀገራችን አሜሪካንን በምሕረት ጠብቃት። ጌታ ሆይ በዓለም ዙሪያ የተበተነውን ሕዝባችንን በምሕረት አስብልን። ያዘኑትን አጽናናልን፣ የታመሙትን ፈውስልን፣ የሞቱትን ነፍሳቸውን ማርልን። የቤተክርስቲያንን አገልጋዮች ሁሉ በረድኤት ጠብቅልን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ልጅሽ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድሉዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ሁላችንም ይባርከን። ዩቲዩቡን የክብረ ቅዱሳን ቤተክርስቲያን ዩቲዩብ ወይም ደግሞ መጋቤ ሐዲስ ልዑለ ቃል የሚለውን ዩቲዩብ like እና share አድርጉት። ፌስቡክ ላይ post አድርገዋለሁ። ሌሎቹንም በሱባኤው ወቅት የሚተረጎሙትን የውዳሴ ማርያም እና የቅዳሴ ማርያም ትርጓሜዎችን ትከታተላላችሁ። የነገ የቅዳሜው ውዳሴ ማርያም ትርጓሜ እና የነገው ጉባኤ ቅዳሴ ማርያም ደግሞ ነገ ይቀርብላችኋል። የእግዚአብሔር ሰላም ከሁላችን ጋር ይሁን። ደህና እደሩ። እግዚአብሔር ይጠብቃችሁ። በዚህ በሲያትል አካባቢ ያላችሁ ከዛሬ ጀምሮ ከ7 ሰዓት ጀምሮ ማለት ነው። አሁን ከ20 ነው። ከአንድ ከ40 ደቂቃ በኋላ ስለ ሀገራችን ጸሎት አለ። በቫይበር group ተልኳል። በዚያ ላይ እየገባችሁ አብራችሁ ከአባቶች ጋራ እንድትጸልዩ ተጋብዛችኋል። ሰላም ለእናንተ ይሁን።